بسم الله الرحمن الرحيم. الحمد لله رب العالمين، حمد عباده الشاكرين الذاكرين، حمدا يوافي نعم الله علينا ويكافئ مزيده، وصلاة وسلاما على المبعوث رحمة للعالمين سيدنا محمد، اللهم صل وسلم وبارك عليه صلاة وسلاما دائمين متلازمين إلى يوم الدين. أما بعد، ውድ ወንድሞቼ እህቶቼ፣ በሁሉም ቦታ ያላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ደርስ ረመዳንን በሚመለከት አንዳንድ አሕካሞችን የምናይበት ሲሆን እጅግ በጣም አስፈላጊና ሁሉም ሊያዳምጠው የሚገባ ሲሆን ኢንሻአላህ ከዛ በፊት ግን አላህ ስብሓነሁ ወተዓላ እናንተንም ቤተሰቦቻችሁንም ሁላችሁንም አላህ ለዚህ ለታላቁ ረመዳን ወር በሰላም ያድርሳችሁ እላለሁ። ስያም ማለት ምን ማለት ነው? ለውገተን በቋንቋስ ስያም ማለት አልኢምሳክ ነው። ኢምሳክ ማለት ከአንድ ነገር መታቀብ ማለት ነው። እና ሰዎች ከብዙ ነገር ይታቀባሉ። ለምሳሌ ሰይዳ መርየም አላህ ስብሓነሁ ወተዓላ ጹሚ ብሏት ነበረ። ከምንድን ነው የምትጾመው? ከምግብ፣ ከመጠጥ፣ ከሌላም ነገር አይደለም። ጹሚ ያላት ፈኢማ ተረይነ ሚነል በሸሪ አሐደን ፈቁሊ ኢኒ ነዘርቱ ሊራሕማን ሰውማ። ይህን የወለድሽውን ልጅሽን ነቢዩላህ ዒሳን ይዘሽው ወደ ህዝብሽ ስትመለሺ ንገሪያቸው፣ እኔ ከንግግር ለመጾም ለአላህ ነዝር አድርጌያለሁ፣ እንዳልናገር ለአላህ ስለት ገብቻለሁ በያቸው እና ምንም እንዳትናገሪ ከንግግር ጾሚ አላት። እንግዲህ ቅድም ምንድነው ያልነው? ስያም በቋንቋ በአረቦች ቋንቋ አልኢምሳክ ከአንድ ነገር መታቀብ ማለት ነው። ሸርዓን ደግሞ በዚህ በሸርዓችን አተዓቡዱ ሊላሂ ዐዘ ወጀለ ቢልኢምሳክ ከምን ለአላህ መገዛት ብለን የምንጾመው ጾም ነው። ከምንድን ነው የምንጾመው? ዐኒል አክል ከምግብ፣ ከመጠጥ፣ ወሳኢር ልሙፍጢራት ሌሎችም እንደ ግብረ ስጋ ግንኙነት ሌሎችም ሙፍጢራት የተባሉ በሸርዓችን የተጠቀሱ በኋላ የምንመጣባቸው ነገሮች ናቸው። ከነዚህ ነገሮች በሙሉ መጾም ወይንም መታቀብ ከመች እስከ መች? ሚን ጥሉዕ ልፈጅር ኢላ ጉሩብ ሸምስ፣ ፈጅር ከወጣበት ጊዜ ጀምሮ ፀሐይ እስክትጠልቅበት ድረስ የምንጾመው ወይንም ከአንድ ነገር የምንታቀበው ስያም ይባላል ማለት ነው። ሁክሙ ምንድነው? ስያም ረመዳን ሁክሙ ምንድነው? ሁላችሁም እንዳትረሱት ፈሪዳ ነው። ሙስሊም ላይ የተባለ በሙሉ ፈሪዳ ነው። ይህም እንግዲህ ነፍስ አለው በቁርአንም በሐዲስም ላይ። ከቁርአን ሁላችሁም ታውቃላችሁ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሁሉ፣ ኩቲበ ዐለይኩም ሲያም ስያም ጾም እናንተ ላይ ተደንግጓል። ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ከናንተ በፊት በነበሩት ህዝቦች ላይ እንደተደነገገ ሁሉ፣ ለዓለኩም ተተቁን አላህን እንድትፈሩ ወይንም ደግሞ ከእሳት እንድትጠበቁ፣ ከእሳት እንድትጠበቁ ይሄ ጾም እናንተ ላይ ተደንግጓል። ይሄ እንግዲህ በኪታብ ላይ የወረደ ስያም ፈሪዳ ለመሆኑ ወይንም የሰው ልጅ ላይ ማለትም ሙእሚን የሆነ ሙስሊም የሆነ ላይ ግዴታ መሆኑን ፈርድ መሆኑን የሚያሳየን ከቁርአን የመጣ ነው። ፈርድ ማለት ምን ማለት ነው?
ማናችንም ከተፈቀደልን ሩክሳ ወይንም ፍቃድ ውጪ እንደዚሁ ከመሬት ተነስተን ጾምን ሳንጾም አንውልም ማለት ነው። በሐዲስ ላይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም የተናገሩት፣ ይህንን ሐዲስ ደግሞ የዘገቡት ሰይድና ዓብድላህ ብን ዑመር ናቸው። ቡንየ ልእስላሙ ዐላ ኸምስ፣ እስልምና የተገነባው በአምስት ነገር ላይ ነው አሉ። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ። ሸሃዳ አንድ አምላክ ነው ያለው፣ ሌላ ጌታ የለም፣ ሙሐመድም የአላህ መልእክተኛ ነው ብሎ መመስከር። ወኢቃም ሰላ፣ ሰላትን መስገድ፣ ሳናቋርጥ በወቅቱ መስገድ። ወኢታእ ዘካ፣ ዘካትን መስጠት። ዘካ እንዴት እንደሚወጣ ራሱ የራሱ የሆነ ህግጋቶች አሉት። ያ ዓመት የሞላውና ንሳብ የሚባለው መጠኑን የደረሰ ገንዘብ ዘካ ይወጅብበታል። ወሐጁል ቤት፣ ሐጅ ማድረግ። ይህ እንግዲህ ወሰውሙ ረመዳን፣ ረመዳንን መጾም ነው። ሐጅ በህይወት አንድ ጊዜ ነው የሚደረገው። ጾም ደግሞ ያው በየዓመቱ ለ29 ቀን ወይንም ለ30 ቀን አንድ ወር ይጾማል ማለት ነው፣ እንደ ጨረቃ አወጣጧ። ይህ እንግዲህ በሐዲስ ላይ የተደነገገ ነው። በቁርአንም ላይ የተደነገገ ነው። በሐዲስ ላይም የተደነገገ ነው። ኢንሻአላህ ለወቅት ስል በአጭሩ በአጭሩ ገረፍ ገረፍ እያደረግን እናልፋለን ማለት ነው። አሁን እንግዲህ ወደ ሽሩጥ ወአርካኑ ሲያም እንሄዳለን። አሁን እንግዲህ ወደ ሽሩጥ ወይንም አርካኑ ሲያም እንሄዳለን። ሲያም አርካኖች ምሰሶዎች አሉት። የግድ ማድረግ ያለብን ነገር ለስያም አንደኛው አንያ። ይሄ ንያ በማታ ነው መሆን ያለበት ከፈጅር በፊት። ይሄም ሰይዳ ሐፍሳ በዘገበችው ሐዲስ ላይ ረዲየላሁ ዐንሃ عن النبي صلى الله عليه وسلم قال من لم يجمع الصيام قبل الفجر فلا صيام له ብለዋል። ከፈጅር በፊት ንያ ያላደረገ ስያም የለውም፣ ማለትም ስያሙ ትክክል አይደለም፣ ተቀባይነት የለውም ማለታቸው ነው። አንደኛው የስያም አርካኑ ምንድነው? ሽሩጡ ምንድነው? አንያ ሚነ ለይል፣ በማታ ንያ ማድረጋችን ነው። ይህንን በኋላ ላይ እንተነትነዋለን። አልኢምሳክ፣ ሁለተኛው አልኢምሳኩ አን ጣዓም ወሸራብ ወልጅማዕ። ሁለተኛው ሽሩጥ ወይንም አርካን ምንድነው? አንድ ሰው እጾማለሁ ካለ ከዛ ከምግብ ከመጠጥና ከግብረ ስጋ ግንኙነት ከፈጅር ጀምሮ፣ ፈጅር ከመውጣቱ ከዛ ጊዜ ጀምሮ እስከ ጀንበር መጥለቂያው ድረስ በፍጹም ከነዚህ ነገሮች መታቀብ አለበት። ምክንያቱም ይሄ አላህ ስብሓነሁ ወተዓላ የደነገገው ነገር ነው። ثم أتموا الصيام إلى الليل፣ እስከ ማታ ድረስ ጾማችሁን እስከ ምሽቱ ድረስ ጀንበር እስክትጠልቅ ድረስ አሟሉ በማለት አላህ አዟል። ወንድሞቼ እህቶቼ፣ ስንት አርካን ወይንም ሽሩጥ ነው ለስያም ያለን? ሁለት ነው። ዋናዎቹ አንያ ሚነ ለይል፣ ሁለተኛው ደግሞ አልኢምሳኩ ዐን ጣዓም ወሸራብ ወልጅማዕ። እነዚህን ሁለቱን በደንብ አድርጋችሁ መያዝ አለባችሁ። አልኢምሳኩ ዐን ጣዓም ተባለ እንጂ ብዙ ነገሮችን ያካተተ ነው። በመርፌ በምን በምን በብዙ ነገር የሚሄዱ ነገሮች አሉ። እሱን በኋላ የምንተነትነው ነገር ነው። ሙፍጢራት ከሆኑ ነገሮች ከጠዋት እስከ ማታ ድረስ መታቀብ ማለት ነው። ወንድሞቼ እንግዲህ ከዚህ በፊት ፈዳኢል ሲያም ብዙ ነገሮች አሉ። ያንን ለሌላ ጊዜ አስቀምጨዋለሁ። ምክንያቱም ረመዳን ልንገባ አካባቢ 2-3 ቀን ሲቀረን ትንሽ ይሄ የሞተው ልባችንን ለመቀስቀስ እነዚህን ፈዳኢል ረመዳን የረመዳንን ትሩፋቶችና አላህ እንዴት እንዳወደሳቸው ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ የሚያበረታቱ ነገሮችን ኢንሻአላህ በዛ ቀን አካባቢ የምናነሳው ነገር ይሆናል። ወንድሞቼ እህቶቼ፣ አሁን ደግሞ ወደሚቀጥለው ነገር ስንተላለፍ ለሳኢም የተፈቀዱ ነገሮች ምን ምን እንደሆኑ የምናይበት ነው። አንደኛው አልአክሉ ወሹርቡ ወልጅማዕ ሌይለን፣ በማታ ጀንበር ከጠለቀች በኋላ አዛን ካለ በኋላ መብላት፣ መጠጣት፣ ግብረ ስጋ ግንኙነት ከሚስት ጋር ማድረግ ይሄ ይፈቀዳል ማለት ነው። ይሄ እንግዲህ አሁንም ነስ አለው ከቁርአን የወረደ አላህ ስብሓነሁ ወተዓላ ይህንን አስመልክቶ የተናገረው አለ። ኡሒለ ለኩም ለይለተ ሲያም ረፈሱ ኢላ ኒሳኢኩም፣ በጾም ሌሊት ወደ ሴቶቻችሁ መቃረብ ተፈቅዶላችኋል አለ። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ መብላትንና መጠጣትን አስመልክቶ ወኩሉ ወሽረቡ ሐታ የተበየነ ለኩም አልኸይጡ አልአብየዱ ሚን አልኸይጥ አልአስወድ ሚን አልፈጅር ብሏል። አላህ ስብሓነሁ ወተዓላ እዚህ ጋር ምንድን ነው ያለው? ያቺ የጎህ ክር የምትመስለዋ ጥቁሯ ክር፣ ያ ጥቁሯ ክር ለይቶለት ወደ ነጭ ሲሆን ማለት ሲነጋ ወጋገኑ ከመውጣቱ በፊት ያ ፈጅር መውጣቱን የሚያሳየው ያንን እስክታዩ ድረስ ብሉ ጠጡ በማለት አላህ አዟል። ሁለተኛው የሚፈቀደው ነገር ተአኺሩ ስሁር ኢላ አወል ድኹል ወቅት ልፈጅር፣ ፈጅር ሊቃረብ አካባቢ በቃ አንድ ሶስተኛው ሲቀር ፈጅር ሊቃረብ ሲል ያንን ስሁርን መብላት የተወደደም ነው የተፈቀደም ነው። እስከዛ ድረስ ሳህል ብን ሰዒድ ረዲየላሁ ዐንሁ ሲናገሩ በዛ በረሱል ሰለላሁ ዐለይሂ ወሰለም ዘመን ምን አደርግ ነበር አሉ። ኩንቱ አተሰሐሩ ፊ አህሊ፣ ከሰዎቼ ከቤተሰቦቼ ጋራ ስሁር አደርግ ነበር ለአኽር ወቅት ድረስ። ثم تكون سرعتي أن أدرك السجود مع رسول الله صلى الله عليه وسلم። ተጣድፌ እወጣለው፣ በጣም ተጣድፌ እወጣለው። ምን እንዳደርግ? ከረሱል ሰለላሁ ዐለይሂ ወሰለም ጋር የመጀመሪያውን ስጁድ እንድደርስ። ይሄ ማለት ምንድነው? ስሁርን እስከ መጨረሻው አካባቢ ወቅት ማቆየትና ሰላትን ደግሞ ትንሽ ፈቀቅ ማድረግ የተወደደ ነገር ነው። ሰላትን ልክ አዛን እንዳለ ከዛ በኋላ ኢቃማ አይደለም፣ ትንሽ ማቆየቱ የተሻለ ነው። ሰዎች መስጂድ መጥተው እስኪደባለቁና እስኪሰበሰቡ ድረስ። ሌላው የሚፈቀድለት ነገር ለሳኢም አልአክሉ ወሽርቡ ናሲየን፣ አንድ ሰው ረስቶት፣ እህቶቻችንም መጥበኽ ውስጥ ሆነው እንደዚህ ሙቀቱ አስቸግሯቸው ረስተው ውሃ ግጥም ቢያደርጉ ረስተው ከሆነ ምንም ችግር የለበትም፣ ጾማቸውን ይቀጥላሉ። ቀዳም ማውጣት የለባቸውም ማለት ነው። ለዚህም አቢ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ሲናገሩ ኢዛ ነሲየ ፈአከለ ወሸረብ ፈልዩቲመ ሰውመሁ፣ አንድ ሰው ረስቶ ከበላ ወይም ከጠጣ ወይንም ሁለቱንም ካደረገ ስያሙን ይቀጥል። ባስታወሰ ጊዜ ወይ ሰዎች ባስታወሱት ጊዜ ይቀጥል። ፈኢነማ አጥዓመሁ ላሁ ወሰቃህ፣ ያንን ያበላውና ያጠጣው አላህ ነው፣ እሱ ነው ያጠጣው ያበላው። ስለዚህ ጾሙን መቀጠል አለበት። ወንድሞቼ እህቶቼ፣ እዚህ ጋር እንግዲህ ሙስሊም በረመዳን ወር በቀኑ ሲበላ ሲጠጣ ካያችሁ የግድ ማስቆም አለባችሁ። መታው የለባችሁም፣ ማለፍ የለባችሁም።
ሙሳፍር ከሆነ ከሰዎች ገለል ብሎ መብላት ነው ያለበት። እህቶቻችንም እንደዚሁ ዑዝር ላይ ከሆኑ ገለል ብለው ነው መብላት መጠጣት ያለባቸው። ሰዎችን መፈተን የለባቸውም። እንደዚሁም ደግሞ ካፍሮች በዛ አገር ውስጥ ካሉ ይኸው ሙስሊማ ኒቃብ ለብሳ ወይንም ጅልባብ ለብሳ አይስክሪም ውሃ እየጠጣች ነው፣ ምግብ እየበላች ነው እያሉ በጣም ያልገባቸው ነገር ላይ ብዙ ነገር እንዳያወሩ ገለል ማለት አለብን። ነገር ግን በተለይ ወንዶች ወይም ሴት እህቶቻችን የሚበሉት ቤት ውስጥ ድንገት ረስተውት ከሆነ ለማስታወስ ያክል መናገር አለብን። አይተን ካልተናገርን፣ ለምሳሌ የምናውቀው ሰው እንደዚህ እየበላ ምንም እንከን እንደሌለበት፣ ሙሳፍር አይደለም፣ በሽተኛ አይደለም፣ ሌላም ሌላም ነገር ሀሉን የምናውቅ ሰው በተለይ ቤት ውስጥ ወይንም የምናውቀው ሰው ስራ ቦታ ላይም ያ አኺ ረስተህ ነው ወይ ብለን ቶሎ ማስቆም አለብን ማለት ነው። ቀጥሎ ያለው ደግሞ መጀመሪያ ላይ አርካን ወሽሩጥ ሁለት ነገሮችን ጠቅሰናል አይደለ? የስያም አርካን ወይንም ሽሩጥ ሁለት ነገሮችን ጠቅሰናል። አንደኛው ንያ ነው። ይህንን ንያ ሌሊት ሳያደርግ ዛሬ ከእንቅልፉ ተነስቶ ረመዳን እንደገባ አያቅም፣ ንያ አላደረገም። አሁን ምንድነው የሚያደርገው? አኪድ አይበላም አይጠጣም፣ ረመዳን ገብቷል። እሱ ግን አላወቀም። ንያውንም ማድረጉ እዚህ ጋር ይፈቀድለታል። ጃህለን ነው፣ እዚህ ጋር ሳያቅ ነው ይህንን ንያ ሳያደርግ ረመዳን ውስጥ የገባው። ሌሊት በቲቪ ላይ ተናግሮ ይሆናል፣ በሬዲዮ ወይንም በአንድ ምክንያት ብቻ አልሰማም። ጠዋት ሲነሳ ሰዎች ረመዳን ነው አሉት። ይህን ጊዜ ለረመዳን ንያ ማድረግ አለበት። በቀን ንያ ማድረግ ይችላል። የመጀመሪያውን ቀን በተለይ ጃህለን ከረሳ በኋላ ወይንም በረመዳን ወር ውስጥ እንግዲህ ለስያም ለእያንዳንዱ ቀንም ያሉ አሉ፣ ለወር አንድ ጊዜ ማድረጉ ይበቃል ያሉ አሉ። ለማንኛውም የረሳ ሰው ወይንም ያላወቀ ረመዳን መግባቱን ያላወቀ በቀን ንያውን ማደስ ይችላል። የሚቀጥለው ደግሞ ወንዶችም ሴቶችም በተለይ ትዳር ላይ ያሉ ወንዶችም ሴቶችም ብዙ ጊዜ በፈትዋ መልኩ የሚጠይቁት ነው። አን ዩድሪከሁ الفجر ወሁወ ጁኑብ። ስሁር በላ፣ ነገር ግን ጀናባ ላይ ነው ያለው፣ ጀናባ ላይ ነው ያለው። ስሁርም በልተዋል፣ አዛን አለበት። እንዴት እኔ ጀናባ ላይ ያለሁኝ አዛን ይልብኛል፣ ይሄ ጾሜ ትክክል ነው ወይ ይላሉ። ላ፣ ትክክል ነው። ምንም የሚያስፈራው ነገር የለም። በተለይ ሰይዳ አይሻ ረዲየላሁ ዐንሃ እንደዚሁም ኡሙ ሰለማ በዘገቡት ሐዲስ ላይ አነ ረሱለላህ ሰለላሁ ዐለይሂ ወሰለም ካነ ዩድሪኩሁ ልፈጅር ወሁወ ጁኑብ ሚን አህሊሂ ሱመ የግተሲሉ ወየሱም። እዚህ ጋር ምንድነው የተባለው? ረሱል ሰለላሁ ዐለይሂ ወሰለም ከባለቤቶቻቸው ጋር ተኝተው ከዛ በኋላ ፈጅር አዛን ብሎ እሳቸው ገና አልታጠቡም፣ ጀናባ ሆነው አዛን ይል ነበረ። እዚህ ጋር ጾሙን የሚያበላሽ ነገር የለም። ከአዛን በኋላ ታጥበንም ወደ መስጂድ መሄድ እንችላለን። ጾማችን ትክክል ነው። መብላት፣ መጠጣት፣ ግብረ ስጋ ግንኙነት እስካቆምን ድረስ ይሄ የሌሊቱ ጀናባ በፍጹም ጾማችን ላይ ተጽዕኖ የለውም። እባካችሁ ይህን ጥያቄ ይህን አመት ማንም ሼኽ እንደዚሁም ማንም ኡስታዝ መስማት የለበትም ማለት ነው። ሌላው በረመዳን ወር የሚፈቀደው ለጾመኛ التقبيل والمباشرة لامرأته لمن يملك نفسه፣ ባለቤቱን መሳም እንደዚሁም ደግሞ ከባለቤቱ ጋር ከግብረ ስጋ ግንኙነት ውጪ ሌሎች ነገሮችን ማድረግ፣ እንደዚህ ሙዳአባ፣ መተሻሸት፣ እነዚህ አይነት ነገሮች ለማን ነው የሚፈቀደው? ራሱን ለሚይዝ ሰው፣ መቆጣጠር ለሚችል ሰው፣ ለዛ አይነት ሰው ነው። ምክንያቱም ችግር ውስጥ ይገባል። ድንገት መንይም የሚፈሰው ከሆነ ወይንም አንዳንድ ኸጠር የሆኑ ነገሮች፣ ኸጠር እዚህ ጋር በጾሙ ላይ ሱብሃንአላህ አደጋ የሚያደርስበት እንደ ግብረ ስጋ ግንኙነት ላይ እንዳያመራ ራሱን መቆጣጠር ለሚችል ሰው ነው የተባለው። ለእነዚህ አይነት ሰዎች ይበቃል። عن عائشة رضي الله عنها قالت፣ ሰይዳ ዓይሻ ረዲየላሁ ዐንሃ ምን ብላለች? كان النبي صلى الله عليه وسلم يقبل ويباشر፣ ረሱል ሰለላሁ ዐለይሂ ወሰለም በረመዳን ጾም ይስሙን ነበር፣ እንደዚሁም ሙባሸራ ያደርጉ ነበር። ከግብረ ሥጋ ግንኙነት ውጪ ያሉትን ነገሮች ያደርጉ ነበር። ወሁወ ሳኢም፣ ጾም ላይ እያለ ሙባሸራና ተቅቢል ያደርጉ ነበር። ወካነ አምለኩኩም ለእርቢህ፣ ሻህዋቸውን ከናንተ የበለጠ የሚቆጣጠሩ እሳቸው ናቸው። ከዚህ ቀጥሎ የሚመጣው ደግሞ አልእቅቲሳል፣ አንድ ሰው ገላውን መታጠብ በጾመኛ ሆኖ፣ በተለይ በረሃ ውስጥ ያሉ ወንድሞቼ ከዛ የሚጠይቁኝ ጥያቄ ሙቀቱን አልቻልንም፣ አንዴ ሁለቴ ሶስቴ የግድ መታጠብ አለብን፣ የማይቻል ነገር ነው። በጾም አፋችን ይህንን መታጠብ ይበቃልናል ወይ ብለው ይጠይቃሉ። መታጠብ ይበቃል። ውሃ አፍ እስካልገባ ድረስ በአፍንጫ በኩል ሙባለጋ ሆኖ ካልገባ በስተቀር ይበቃል። በደንብ መታጠብ ይችላሉ ማለት ነው። ከዛ ቀጥሎ ያለው ጾመኛ ሰው የሚፈቀድለት እስትዕማሉ ሲዋክ፣ ሲዋክ ማድረግ በጣም የተወደደም የተፈቀደም ነገር ነው። እንዲያውም እስከ ዙህር ድረስ፣ ከዙህር በኋላ ያ እኛ ስንቀራረብ ሽታው ደስ የማይለን ነገር ግን አላህ ዘንድ ከሚስክ የበለጠ አላህ ዘንድ የተወደደ እንደሆነ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ተናግረዋል። ሲዋኩን እስከ ዞህር እስከዛ አካባቢ ድረስ ከተጠቀምን ከዛ በኋላ ባንጠቀመው ይሻላል ነው የተባለው በዑለማዎች። እና ነገር ግን ረሱል ሰለላሁ ዐለይሂ ወሰለም የተናገሩት ነገር አለ ስለ ሲዋክ። ይህንን ሐዲስ የዘገቡት አቢ ሁረይራ ረዲየላሁ ዐንሁ أن رسول الله صلى الله عليه وسلم قال: لولا أن أشق على أمتي لأمرتهم بالسواك مع كل صلاة ብለዋል። በኡመቴ ላይ ጫና ባላደርግባቸው ኖሮ በሁሉም ሰላት ላይ፣ በአምስቱም ሰላት ላይ ሲዋክን እንዲጠቀሙ ባዘዝኳቸው ነበር አሉ። ሌላው ለጾመኛ ደግሞ የሚፈቀደው እንደ ኩህልና ሌላ ደግሞ የአይን ጠብታ፣ የጆሮ ጠብታ መድኃኒቶች ምንም ችግር የለባቸውም። እነዚህን መጠቀም ይችላል። እንደዚሁም ደግሞ ጥርሳቸውን አሟቸው ከሆነ ያንን ጥርሳቸውን ማስነቀል ጾመኛ ሆነው ይቻላል። ሌላው አንዳንድ እህቶቻችን በተለይ የሚጠይቁት ምራቅን መዋጥ፣ ምራቅ መዋጥ ይቻላል። በፍጹም ይሄ ጥያቄ መጠየቅ የለበትም። በአሁኑ ሰዓት በሁሉም ቦታ ይሄ ደርስ በተሰጠበት ሰዓት ምራቅ መዋጥ ይቻላል ወይ አይቻልም ብሎ መጠየቅ አይገባም። ይሄ ቀላል ነገር ነው ማለት ነው። ሌላው ለጾመኛ የሚፈቀደው ነገር አልሂጃማ። ሂጃማ በዚህ በሳውዲ ውስጥ በአረብ ሀገር ውስጥ በጣም የታወቀና ብዙ ሰዎች ብዙ በሽታዎችን የሚፈወሱበት ነው። ይሄ ጾመኛ ሆኖ ይበቃል። ኢብኑ አባስ ረዲየላሁ ዐንሁማ በዘገቡት ሐዲስ ላይ አነ ነቢይ ሰለላሁ ዐለይሂ ወሰለም እሕተጀም፣ ሂጃማ አድርገዋል። ወሁወ ሙሕሪም፣ እሕራም ለብሰው ወደ ዑምራ ወደ ሐጅ እየሄዱ፣ ወሕተጀመ ወሁወ ሳኢም፣ ሲያም ላይ እያሉ ሂጃማ አድርገዋል ማለት ነው። ሌላው ለጾመኛ የሚፈቀደው ይህንን ጉዞውን በቀንም ሆነ በሌሊት ጉዞውን መጀመሩ ይፈቀድለታል። በቀንም ሆነ በሌሊት መጀመሩ ይፈቀድለታል። ሰፈር ከገባ እንግዲህ ያው ሊያፈጥር ነው ማለት ነው። በሌሊትም ጉዞውን ጀመረ፣ በቀንም ጀመረ፣ እዚህ ጋር የሚፈቀድለት ነገር ነው። ቆይ ጾምህን እስክታፈጥር ድረስ እስከ ማታ ጠብቅ የሚባል ነገር የለም። በተለይ በአሁኑ ሰዓት ጠያራ እነሱ ባሉን ሰዓት ነው የምንሄደው። ዙህር ላይ ነው ካሉ ዙህር ላይ ሰፈር ውስጥ ገባን ማለት ነው። ስለዚህ ማፍጠራችን የማይቀር ነገር ነው ማለት ነው። ስለዚህ ምንም ችግር የለበትም። ሌላው ለጾመኛ የሚፈቀደው ነገር እስባጉል ውዱእ፣ ውዱእ ማድረግ በትክክል ለምሳሌ አፍን መግሞጥመጥና እስትንሻቅ። እስትንሻቅ ማለት አፍንጫን ማጠብ ውሃ ውስጥ ከቶ። ውሃ ስንከት መጠንቀቅ አለብን። ሙባለጋ መሆን የለበትም። ሙባለጋ ስንል ከልክ ያለፈው ውሃ እዛ ጎሮሯችን እስኪገባ፣ ምክንያቱም አፍንጫችንና ጎሮሯችን የተያያዘ ነው። ውሃ ጎሮሯችን ጠብ ማለት የለበትም። መጠንቀቅ አለብን ማለት ነው። በዚህም ላይ እንግዲህ ረሱል ሰለላሁ ዐለይሂ ወሰለም ለአንድ ሰሓቢይ ስለ ውዱእ ሲያስረዱት ወባሊግ ፊል እስትንሻቅ ኢላ አን ተኩነ ሳኢመን ብለውታል። በውሃ አፍንጫህ ውስጥ በማስገባት በደንብ አድርገህ አስገባ፣ ኢላ ጾመኛ ካልሆንክ በስተቀር። ጾመኛ ከሆንክ ውሃ በጣም ማስገባት አይበቃልህም። ከዛ ውጭ ግን በደንብ ውሃ አስገብተህ ውዱእ አድርግ በማለት ነግረውታል። ለዛሬ የመጨረሻውን የምናየው ተዘወቁ ጣዓም ሊልሃጃ። አንዲት ሴት እህታችን መጥበኽ ውስጥ ሆና ምግብ መቅመስ ከፈለገች በምላሷ ዳር ላይ ወደ ጎሮሮዋ ሳይወርድ ጨው ይኑረው ሌላም ነገር መብሰሉንም ይህን ይህን ነገር ለማየት ምንም ችግር የለበትም። ሸርጡ ምንድነው? ጎሮሮዋ መድረስ የለበትም። በዚህ አይነት ሁኔታ እንግዲህ ለጾመኛ የሚበቁትን ነገሮች በአብዛኛው ከቨር አድርገናል። ኢንሻአላህ ክፍል 2 ይኖራል፣ ክፍል 3 ይኖራል። በክፍል 2 ተጠባበቁኝ። ሙብጢላቱ ሶም፣ ጾምን የሚያበላሹ ነገሮች፣ ሌሎችንም ብዙ ብዙ ነገሮችን ለጾም የሚወደዱ ነገሮችን፣ እንደዚሁም ደግሞ ጾም መጾም የሌለባቸው ሰዎች እነማን እንደሆኑ፣ እነዛስ መጾም ከሌለባቸው እንዴት አድርገው ነው ይህንን ጾም የሚያካክሱት? ቀዳእ ረመዳን፣ ረመዳን ቀዳ ያለባቸው እህቶች ነቃ በሉ። ሌላ ረመዳን እየመጣ ነው። አሁንም ትንሽ ቀናቶች አላችሁ። ቀዳ ካለባችሁ ማውጣት ጀምሮ ሐታ ባትጨርሱትም የቻላችሁትን ያህል ቶሎ ብላችሁ ያለባችሁን ጾሙ። ይህንንም የምናየው ይሆናል ኢንሻአላህ። ከዚህ ሌላ ብዙ ነገሮችን እናያለን። በጾም ላይ የሚመለከቱ ጥያቄዎች ካላችሁ እባካችሁ ለአድሚናቶቼ ጥያቄዎቹን አሳልፉ። እነዚህንም ጥያቄዎች እመልስላችኋለሁ። ረመዳን እየተቃረበ ነው። ረመዳንን የምንጾመው በእውቀት እንጂ በአይን ጭፈና አይደለም። ረመዳን ከገባ በኋላ አይደለም። ኡስታዞችን በጥያቄ የምናዋክበው፣ ሼኾችን ሰላም የምንነሳቸው በጥያቄ ይሄ አግባብ አይደለም። ከረመዳን በፊት ሁሉንም ነገር አውቀን ሱብሃንአላህ ወደ አሜሪካ ትሄዳላችሁ ብትባሉ፣ ወደ ቻይና ትሄዳላችሁ ብትባሉ ብዙ ነገር ትጠይቃላችሁ። ማን ነው የሚቀበለኝ? እንዴት ነው ማረገው? ምንድነው ብራቸው? አየሩ እንዴት ነው? ቤትስ? ሆቴልስ? አረ ብዙ ነገር፣ ምግቡ ምን አይነት ነው? ብዙ እንጠይቃለን። ግን ይሄ ታላቅ ታላቅ እንግዳ መጥቶብን ስለዛ እንግዳ ሳናቅ ዝም ብለን ሰርገኛ መጣ በርበሬ ቀንጥሱ በእውነት የማይሰራ ነገር ነው። ኢንሻአላህ ሁላችንም አውቀን ጥያቄ በመጠየቅ ፋንታ ቁርአንን እንቀራለን፣ ዚክር እናበዛለን ማለት ነው። ወጀዛኩሙላህ ኸይር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።